ሰላም የተወደዳችሁ አድማጮቻችን፣ እንደምንሰነበታችሁ። በዛሬ መሰናዷችንም ስለ ውቅሮ መስቀለ ክርስቶስ እንነግራችኋለን። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ከበርካታ ዓመታት በፊት ትልቅ እንደነበርን ብዙ ማሳያዎች አሉን። በየትውልዱ ላይ የሚመሰክሩ በርካታ የአባቶቻችን ስራዎች። ከነዚህ መካከል በዋናነት የሚነሳው ከወጥ ድንጋይ በአስገራሚ ሁኔታ እንኳን በእጅና በዘመነኛ ማሽን ይሰራል ቢባል እንዴት ተደርጎ የሚል ጥያቄ የሚያስነሳ አስደናቂ የኪነ ህንጻ ጥበብ ነው። ይህ እኛን በአንድ ዘመን ታላቅ አድርጎናል። በዚህ ዘመን ደግሞ ባለታሪክ አሰኝቶናል። የብዙዎች ዓይን ማረፊያም ሆኗል። ኢትዮጵያን ካቀኗት ሶስቱ ቀደምት ህዝቦች መካከል ከአክሱምና ጎንደር ቀጥሎ አንዷ ሰቆጣ ናት። የዋግሹሞች ሀገር ሰቆጣ በአማራ ክልል በዋግ ኽምራ ዞን ከአዲስ አበባ 772 ኪሎ ሜትር ርቀት ላይ ትገኛለች። በዚህች ከተማ ጥንታዊና ታሪካዊ የሆነ የቀደሙ አባቶቻችን አሻራ፣ የአሁኑ ትውልድ ውርስና ቅርስ፣ ምን ሰርተሃል የሚል ጥያቄ ለሚቆየው ትውልድ ደግሞ ምስክር የሆኑ ውቅር ቤተ ክርስቲያን ይገኛሉ። ከነዚህ መካከል የዛሬ ቅኝታችን ውቅሮ መስቀለ ክርስቶስ ላይ ይሆናል። ቤተ ክርስቲያኑ የታነጸው በአጼ ካሌብ ዘመነ መንግስት በራሳቸው በንጉስ ካሌብ እንደሆነ ይነገራል። ይህም ከ495 ዓመተ ምህረት ወዲህ ነው። ታዲያ ይህ ውቅር ቤተ ክርስቲያን ምንም እንኳን እንደ ላሊበላ ውቅር አብያተ ክርስቲያናት በርካታ ተመልካች ባይኖረውም የላሊበላን አብያተ ክርስቲያናት ከ500 ዓመታት በላይ የሚቀድም እንደሆነ አባቶች ይናገራሉ። ቤተ ክርስቲያኑ እጹብ ድንቅ ያሰኛል። አሰራሩ ከላሊበላ ውቅር አብያተ ክርስቲያናት ጋር ተመሳሳይነት እንዳለውም ይነገርለታል። በውስጡ እንደ ሌሎች አብያተ ክርስቲያናት ሁሉ ሶስት መሰረታዊ ክፍሎች አሉት። እነሱም ቅኔ ማህሌት፣ ቅድስትና መቅደስ ናቸው። እነዚህ ስፍራዎች ቀደምት የነበሩ የኪነ ህንጻ ጥበብን ይናገራሉ፣ ይመሰክራሉ። ቅኔ ማህሌቱ መጀመሪያ የሚገኝ ክፍል ሲሆን ቀጣዩ ደግሞ ቅድስት ነው። በቅድስቱ ማዕዘናዊ ቅርጻቸው ልዩ የሆኑ አምስት አምዶች አሉት። በድንጋዩ ጣሪያ ላይ አራት የመስቀል ቅርጾች ይታያሉ። ይህም ክፍል በቅዱሳን ምስሎችና በመጋረጃ ዙሪያውን ተከልሏል። ቀጥሎ የሚገኘውም መቅደስ የሚባለው ክፍል ነው። በእነዚህ ክፍሎች ውስጥ በድምሩ 14 የሚጠጉ መስኮቶች ያልሆኑ ግን የመስኮት ቅርጽ ያላቸው በግድግዳው ላይ ይታያሉ። ሌላው አስደናቂ ነገር ወደ መቅደሱ መግቢያ በር ላይ ያለ ጉድጓድ መሰል ክፍል ነው። ይህ ጉድጓድ መሰል ክፍል በአፈር የተሞላ ሲሆን ገብተው ሲረግጡት አንዳች ድምፅ ያሰማል። እስከ ዛሬ ድረስ ድምፁ ከየት እንደሚመጣና ምን እንደሚል ጥናት ተደርጎ የታወቀ ነገር ባይኖርም ይኸው ክፍል በሰሜንና በደቡብ አቅጣጫ ያሉ ተጨማሪ ክፍሎች አሉት። ሰዎች እንደሚናገሩት ከሆነም እነዚህ ክፍሎች አንድም ከአካባቢው 128 ኪሎ ሜትር ወደሚርቀው ላሊበላ አሊያም ወደ አክሱም የሚወስድ ዋሻ መንገድ እንዳላቸው ነው። በዚህ መንገድ ብዙ ርቀት የተጓዙ ስለመኖራቸው ግን ምንም መረጃ የለም። ይህም የአየር እርጥበት ስላለ ገብቶ የሞከረውም ብዙ ርቀት ሳይሄድ ስለሚመለስ ነው። በዚህ ስፍራ ዋግን ያስተዳድሩ የነበሩ የዋግ ነገስታት አጽም በክብር ተቀምጦ ይገኛል። ከነዛም መካከል ከአጼ ቴዎድሮስ ህልፈት በኋላ አገሪቱን ለጥቂት ዓመታት የገዙት በቀድሞ ስማቸው ዋግሹም ጎበዜ በኋላም በንግስና ስማቸው አጼ ተክለ ጊዮርጊስ አጽም ይገኛል። የዋግሹም ክንፈ ሚካኤል አጽም ሌላኛው ነው። ዋግስዩም በዘመናቸው ለቤተ ክርስቲያኒቷ የብራና መጽሐፍት፣ መስቀሎች እንዲበረከቱ በማድረግ ትልቅ አስተዋጽኦ ያደረጉ መሆናቸውን ታሪክ ያስረዳል። እነኚህን ታላላቅ ሰዎች ጨምሮ የበርካታ ሰዎች አጽም በዚህ ስፍራ ይገኛል። አድናቆት የሚያጭረው ደግሞ ዛሬም አጽማቸው ሳይፈራርስ መገኘቱ ነው። በዚህ ጥንታዊና ታሪካዊ ስፍራ በየዕለቱ በቤተ ክርስቲያኒቱ ስርዓት መሰረት ከሚከናወነው የማለዳ የሌሊትና የሰርግ ምስጋናና ጸሎት ባሻገር በልዩ ድምቀት የሚከበሩ ሁለት በዓላት አሉ። የመጀመሪያው በየዓመቱ ታህሳስ 3 ቀን የሚከበረው የበዓታ ለማርያም ክብረ በዓል ሲሆን ሁለተኛው በዓል ደግሞ በየዓመቱ መጋቢት 10 ላይ የሚከበረው መስቀለ ክርስቶስ ነው። ከዚያ በተጨማሪ የአብነት ትምህርት፣ የቅኔ፣ የንባብ እንዲሁም የባሕረ ሐሳብ ትምህርት ይሰጣል። ይህ ታላቅ ውቅር ቤተ ክርስቲያን ልዩ ስራ፣ ድንቅ ጥበብ፣ ተአምር የሚያሰኝና ታይቶ ያላለቀ የብዙ ሚስጥራት ባለቤት ነው። አበቃ።